ወር ከ3 ሳምንት ገደማ ከአቅሙ በላይ በሆነ መንገድ ታመመ። Everything በትወና ነው የሚገልጠው። Life ኡ በሙሉ ትወና ነው። ሳሚ ምንም የራሱ ነገር የለውም። ሁሉን ለድሃ ሁሉን አንድ የግጥም መድበል ጨርሷል። ረጅም ጊዜ ነው እሱ ጋር አልቆ እኔም እንኳን ሳውቅ ከ15 ዓመት በላይ አለ። በጣም የታመመ ሰው አግኝቶ አስተኛውና እርሱ ሌሊቱን ገንዘብ ስላልነበረው አስፋልት እየዞረ ያደረበት ቀን አለ። የህልሜንና ምኞቴን አገኘው ይለኝ ነበረ ስንገናኝ።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላምና ጤና እንመኝላችኋለን። ከሰሞኑ እንግዲህ በተለይ ደግሞ ለኪነ ጥበቡ ህብረተሰብ ብዙዎች በእረኜ ድራማ ትወና እናውቀዋለን። ከዛም በፊት መባ፣ ታዛ፣ ወጣት በ97 ፊልሞች እና እኔ የረሷቸውን ፊልሞች ደግሞ ወንድምየው ከፊት ለፊታችን ስለሚገኙ እሳቸው ይጨምሩልናል። ከተዋናይ ሳምሶን በቀለ ዳቢ ጋር በሱ የህይወት ዙሪያ ቆይታ ልናደርግ መርጠናል። ለአድናቂዎቹ፣ ለመላው ቤተሰቦቹ በዚህ አጋጣሚ መጽናናት እንመኛለን። ከሳሚ ጋር በተያያዘ ቆይታ ልናደርግ ታላቅ ወንድሙን አቶ ብስራት በቀለ ጋቢን ጋብዘናል። ቆይታችን እንደምትወዱት ባለሙሉ ተስፋ ነን። በያላችሁበት ሰላም። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ይቅርታ ግን አንቱ ልበል አንተ?
አንተ ብትይኝ እመርጣለሁ።
መልካም። የተዋናይ ሳምሶን በቀለ ዳቢ ታላቅ ወንድም እንደሆኑ እናውቃለን እና እንደው በመጀመሪያ ደረጃ እግዚአብሔር ያጽናችሁ፣ ቤተሰብ በረታ።
እግዚአብሔር ይመስገን። እንግዲህ ብዙ ታሞ ነበር ሆስፒታል ውስጥ ለአንድ ወር ከ15 ቀን ያህል በጠና ታሞ ነበር እና በዛ ጊዜ ሁሉም ወንድሞቹ እህቱ ስራ አቁመው ያስታመሙት ነበር እና ከዛ ጊዜ ጀምሮ ነበር እንግዲህ በጣም የምናዝን የነበረው። በጣም ተስፋ የሚያስቆርጥ ህመም ነው የተሰማው። ስለዚህ ረጅም ጊዜ ከእርሱ ጋር በሀዘን ስለቆየን እንግዲህ እግዚአብሔር ይመስገን ደግሞም አብረው የነበሩት የስራ አጋሮቹ በጣም እኛ ከምንጠብቀው በላይ ከኛ ጋር አብረው ነበሩ። ዕለት ተዕለት የሳምሶንን ጉዳይ ይከታተሉ ነበር። በማስታመም ሂደት ውስጥም የበኩላቸውን ድርሻ በሚገባ ይጫወቱ ስለነበር እንግዲህ እርሱ አንድ ጊዜ ተለይቶናል እና አጠገባችንም በሀዘን ጊዜ ከኛ በላይ በእውነት እኛ እንኳን ከቀብር ስነስርዓት በኋላ ወደ ቤት ስንሄድ ወደኋላ ቀርተው በቀብር ቦታ ላይ ሲያለቅሱ እኔ ነኝ ለምኛቸው እባካችሁን ብዬ ለምኛቸው እንትን ያልኩት። እንግዲህ እግዚአብሔር ይመስገን ተጽናንተናል። እግዚአብሔር ይመስገን።
አብዛኛው ደግሞ ትንሽ ወደ ከኪነ ጥበቡ ራቅ ያለው ማህበረሰብ የሳሚን መታመም አያውቅም ነበር። ብዙ ጊዜ አንድ አርቲስት ሲታመም social media ላይ እግዚአብሔር ይማርህ ወይ ደግሞ ለሌሎች ነገሮች ሲ post እናይ ነበርና ለብዙዎች ድንገተኛ ነበረ እረፍቱና በጣም ታሞ እንደነበር ብዙ አናውቅም ነበርና ምንድን ነበር ህመሙ?
ህመሙ እንግዲህ እርሱም የሚያውቀው ከአሁኑ ፋሲካ ጊዜ ነበርና ሳሚ ቤተሰቡን መሰብሰብ ይወዳል። እኔ ታላቅ የማላደርገውን ነገር እርሱ የቤተሰብ ልጆችን፣ አጎቶቹን፣ የአክስቶቹን ልጆች አንድ ላይ ይዞ በአባታችን መኖሪያ ቤት ይዞ ይሄዳል እና ያን ቀን እንደዛ ካደረገ በኋላ እግሩ ላይ አንድ ምልክት ያያል። እግሩ ባልተለመደ ሁኔታ አብጦ ነበር እና አንድ ሐኪም ወንድም አለኝ የሳሚም የኔም ታናሽ የሆነ፣ እሱ ጋር ይደውልለታል። ስለዚህ ቶሎ መታየት እንዳለበት ይነግረዋል። ሲሄድ ግን ያልጠበቀውን ነገር ነው የሰማው። ጉበቱ በከፍተኛ ሁኔታ መጎዳቱን ይነግሩታል። እንግዲህ ከዛ በኋላ ህመሙን እያስታመመ ለመስራት ሙከራ አድርጓል። ግን የዛሬ ወር ከ3 ሳምንት ገደማ ከአቅሙ በላይ በሆነ መንገድ ታመመ። ሐኪም ቤትም ስንሄድ እኛም ያወቅነው በዛ ጊዜ ነው። ቤተሰብ ከዶክተሩ ወንድሜ በስተቀር ሌሎቻችን ያለበት የጤንነት ደረጃ አስጊ መሆኑን ያወቅነው ከዛ በኋላ ነው።
ያው እንግዲህ እግዚአብሔር በድጋሚ መጽናናትን ይስጣችሁ። ሳሚ በህይወቱ እያለ በተለይ ደግሞ አብዛኛው ሕዝብ የማያውቃቸው፣ ቤተሰብ የሚያውቃቸው ብዙ ነገሮች ነበሩት። በተሰጥኦ ደረጃ የተለያዩ ሙያዎች ባለቤት ነበር እና ህብረተሰቡ ምን ያክል ሳሚን ያውቀው ነበር ብለው ያስባሉ? ከዛ ውጭ ደግሞ ሳሚ ከትወና በፊት ብዙ ሙያዎች እንዳሉት አውቃለሁ። ያው በእርሶ ቢገለጽ ይበልጥ ያምራል እና ከትወና ውጭ ሳሚ ምን ምን ሙያዎች አሉት?
እንግዲህ ሳሚ ትወና አሁን ቅርብ ጊዜ የገባበት ስራ ነው። ምንም ውስጡ ቢኖር ከልጅነቱ ጀምሮ በቤተሰብ ደረጃ ማለት ይቻላል አብዛኛው የቤተሰብ አባል ከትወና ጋር የተዛመደ ነገር አለው፣ ከጽሁፍ ጋር የተዛመደ ነገር አለው እና አዎ፣ ከእናታችን ይጀምራል።
ከእናታችሁ ይጀምራል?
እናታችን በ59 ዓመተ ምህረት ላይ ዓለምፀሐይ ወዳጆ እና እሷ አንድ ላይ ነው ብሔራዊ ቲያትር ሊቀጠሩ የሄዱት። ከዓለምፀሐይ ወዳጆ ጋር በጣም የቅርብ ወዳጆች ናቸው እና ቲያትር ቤትም አልፈው ነበረ ሁለቱም። ግን እናታችን በዛ ሙያ እንዳትቀጥል የሚያደርግ ክስተት ነበረ። ቤተሰቦቿ ፍቃድ አልሰጧትም። ከዛ በኋላ ትዳር መሰረተች፣ አባቴን አገባች። አባቴም የጦር አዛዥ ስለነበር ከትወና ጋር የተዛመደ ስራ እንድትሰራ ፍቃድ አልሰጣትም። ግን ህይወቷን ሙሉ ማለት ይቻላል በጣም socialize የሆነች ሰው ነበረች። እንግዲህ ከዛ ቀጥሎም ደግሞ በእኔ ህይወት ውስጥም እንደዚሁ አልፏል። 70ዎቹ ላይ ዝክረ ትዕይንተ ጥበባት የሚባል የማይረሳ ስራ ነበር።
የኪነ ጥበብ ባለውለታ የነበረ መድረክ።
አዎ፣ እና በዛ ስራ ውስጥ አይነተኛ አስተዋጽኦ ከነበረው አንድ ትዕይንት ቡድን መሪ ነበርኩኝ እና በጣም
ታናሽ ወንድሙ ነው የዳዊት፣ ነፍሱን ይማረውና ዳዊትም ተዋናይ ነበር አይደለ?
አዎ።
ወንድማችሁ?
ዳዊትም አዎ፣ ግን እሱ ብዙ በህይወት አልኖረም እና ግን በወቅቱ ከነ ሰለሞን ቦጋለ፣ ከነ ሳምሶን ቤቢ ጋር፣ ከነ ቢኒያም ወርቁ ጋር ጀምሮ ነበረ።
ቢኒያም
ሳምሶንም በጣም የሚያስደንቅ፣ ማነው sorry ዴቪድ በጣም የሚያስደንቅ everything በትወና ነው የሚገልጠው። Life ኡ በሙሉ ትወና ነው። እዚሁ ገጥሞ ይናገራል። እዚሁ አንድን ነገር imitate አድርጎ ይጫወታል። ሳምሶን ደግሞ ከልጅነቱ ጀምሮ imitate በማድረግ በጣም የታወቀ ልጅ ነው በቤተሰብ ውስጥ። እና ሰዎች የቤተሰባችን አባሎች extended family ሲመጡ ሳሚ እንዲተውንላቸው ይፈልጋሉ። ያሳያቸዋል እንዴት አድርገው እንደሚቆጡ፣ እንዴት አድርገው እንደሚናገሩ ያሳያቸው ነበር። እና ግን ወደ ትወና ሙያ በጊዜ አልገባም። ሌላም interest ኦች ነበሩት። Art የስዕል interest ስለነበረው ስዕል ትምህርት ቤት ይማር ነበር እና ስዕል ትምህርት ቤት ከተማረ በኋላ ስዕልን ይስል ነበር እና አብዛኛዎቹ ስዕሎቹ በግድግዳና በመስተዋት ላይ የሚሳሉ ስዕሎች ነበሩ። ቦሌ አካባቢ ያሉ ቤቶች አብዛኛዎቹ ያጌጡት በሳሚ ስዕል ነው።
የሚያስታውሱት አለ?
አዎ።
የት?
ቦሌ ዩጎ ክለብ አካባቢ ያሉ ቤቶች ለምሳሌ መስተዋት ላይ ስዕል ያስላሉ እና ሳሚ ነበረ የሚስላቸው እነሱ። የሸራ ስዕሎችም አሉት። እንደነገረኝ ከሆነ ለቢራ ፋብሪካ ሸጠዋል። ግን ሳሚ publicity የሚወድ አይነት ሰው አይደለም። በጣም introversive የሆነ ልጅ ስለሆነ አብዛኛው ለራሱ interest ነው የሚሰራቸው። እንትንም ይስል ነበር፣ የሰዎች ፎቶዎች ላይ ይስል ነበር። ከዛ በኋላ ግን ወደ ምህንድስና ሙያ ነው የገባው። ሳሚ ጥሩ መሐንዲስ ነበረ። ብዙ ትልልቅ ፕሮጀክቶችን ሰርቷል። ባንኮችን specially ክፍለ ሀገር ያሉ ባንኮችን በብዛት ሰርቷል። ከዛ ደግሞ ጋዜጠኛ ነበር። ጥሩ ደራሲም ነው። እና ስለዚህ ማዕበል ጋዜጣ የሚባል በጣም ታዋቂ ጋዜጣ ነበር እና ሳምሶን የሚጽፈው በብዕር ስም ነበር፣ ኔፍሊም የሚባል ብዕር ስም፣ እና የሚጽፋቸው ነገሮች በጣም አስገራሚ ነበሩ። ጋዜጣው ላይ እጅግ ተወዳጅ ከሆነ ጽሁፍ እንግዲህ ያን ጊዜ በዛ ዘመን የነበሩ ሰዎች ኔፍሊምን በጣም የሚያውቁት በጣም የሚወደድ ሰው ነበር እና ወቅታዊ ሁኔታዎችን በድርሰት መልክ ነበር የሚጽፋቸው። ያንን ይሰራ ነበር። ከዛ ውጭ ደግሞ ገጣሚ ነው። ግጥሙን በዩኒቨርሲቲ ደረጃ ምሁሮች አይተውታል እና እንግዲህ ምናልባት ሲወጣ ታያላችሁ። የእስክንድር ቦሎዲያ ተጽዕኖ ያለበት የግጥም አጻጻፍ ስልት ይከተል ነበር እና በጣም የሚገርሙ ግጥሞች አሉት። በጣም philosophical ናቸው። ነገሮችን በጥልቀት የሚያይ ናቸው። አማን የሚባለው የፊልም ተዋናይ በጣም የቅርብ ጓደኛው እንዲያውም ወንድማማች አማኑኤል ሀብታሙ።
አማኑኤል ሀብታሙ። እረኜ ላይም ተገናኝተዋል። መባ ላይም።
ከዛ በላይ ወንድማማቾች ናቸው። ልብ ለልብ ነፍስ ለነፍስ የሚናበቡ ወንድማማቾች ናቸው እና እሱ ስለ ሳሚስ ግጥም እሱ ቢያወራ ደስ ይለኛል። ምክንያቱም በ art ውስጥ ስላለ በጣም philosophical ግጥሞችን ይጽፋል። የግጥም ምሽቶችንም ያዘጋጃል። ግን የትኛውንም ለተወዳጅነት አይሰራም፣ የትኛውንም ለጥቅም አይሰራም እና ሳሚ እንደዚህ አይነት ሰው ነበረ። ከትወና ህይወቱ በፊት እነዚህ ስራዎችን ይሰራ ነበር።
በማህበራዊ ህይወት ውስጥ ተሳትፎ ምን ይመስል ነበረ? እርግጥ ነው ልክ እርስዎ እንዳሉት ሳሚ በጣም ብዙ የታመቁ፣ ሳሚ ብቻ አይደለም፣ ያው ስለ ቤተሰቡም በኋላ እንላለን። በግሌ እኔ ብዙ ያስገረሙኝ ነገሮች አሉ እናንተ ቤተሰብ ጋር። በጣም ብዙ ታሪክ ያለው ቤተሰብ ነው። ትንሿ ኢትዮጵያ ማለት ይቻላል። እና ስለ አባታችሁም ስለ አንተም ስለ እናታችሁም ስናወራ ቀድመን ብዙ ሀሳቦች አሉ። በክፍል ሁለት ደግሞ ስለ አባታችሁ የምናወራው ይኖረናል። እና ሳሚ እንደው የተለየ በተለይ ደግሞ ማህበራዊ ህይወቱ ላይ ይሄ ነገሩ ያስገርመኛል ብለህ የምትገልጽበት መንገድ አለ? ሚዲያ አይወድም፣ በእርግጥ ታይታ አይወድም፣ ግን በስነ ጽሁፍም ብዙ ልጆችን እያስተባበረ በተለይ የግጥም ችሎታ ያላቸው ልጆች ይሰራ እንደነበር እናውቃለን። እና እንደው በቤተሰቡ አንደበት እንዴት ነበር የሚገለጸው ማህበራዊ ህይወቱ ላይ?
እንግዲህ ማህበራዊ ህይወት ከቤተሰቡ የወረሰው ነገር አለ ብዬ አምናለሁ። ቤተሰቡን የሚገልጡ ሶስት ነገሮች አሉ ብዬ አስባለሁ በግሌ። አንድ ታማኝነት ነው። ቤተሰባችን በታማኝነት አባታችን በጣም ቀርጾናል። በየትኛውም ጉዳይ ሰው ስላለ የምናደርገው ምንም ነገር የለም። ሳሚም እንደዚሁ ነው።
የወታደር ልጅ።
አዎ፣ የወታደር ልጅ ነው። ወታደር ብቻ ሳይሆን የጥሩ ወታደር፣ የጥሩ የጦር መኮንን አዛዥ ልጅ ነው እና በታማኝነቱ አባቱ እጅግ የታወቀ ሰው ነው እና ሳሚም ታማኝ ነው። ለማንም ጥቅም ብሎ ወይም ደግሞ ለራሱም ጥቅም ብሎ ምንም የሚያደርገው ነገር የለም። ላመነበት ነገር ብቻ የሚቆም አይነት ልጅ ነበረ። ለሌሎችም እንዲሁ ነው። እኔ በጣም ይደንቀኛል ይሄ ነገሩ፣ በጣም የማደንቅለት የማከብርለት ነገር ነው። ይሄ ቤተሰብ ውስጥም ነበር። አባቴ ከወለዳቸው ልጆች ያሳደጋቸው ልጆች ነው የሚበልጡት። Even የሰፈር ልጆች ሁሉ ነበሩ። ኤርትራውያን ሳይቀሩ በአባቴ ስም የሚጠሩ ልጆች ነበሩ እና እቤት መጥተው ከኛ ጋር አብረው ነው ያደጉት። ቅር ይለኛል የሰው ልጅ መሆኗ ሲታወቅ፣ የሰው ልጅ መሆኑ ሲታወቅ personally የቤተሰቡ አባል በሙሉ ቅር ይሰኛል።
ደግሞ ሲበዛ በጣም ቅን ነበር የሚሉ ነገሮችንም ሰምቻለሁ። እንደውም የተከራየበት ቤትን ለተቸገሩ ሰዎች ለቆ አንዳንዴ ከጓደኞቹ ጋር የሚያድርባቸው አጋጣሚዎች ነበሩ። እስከዚህ ድረስ ነበር ደግነቱ የሚባሉ ነገሮች ነበሩ። እውነት ነው?
ሳሚ ምንም የራሱ ነገር የለውም። ሁሉን ለድሃ፣ ሁሉን፣ ምንም ሱሪ እንኳን የለውም። ጠዋት የለበሰውን ሱሪ ለድሃ ሰጥቶ እሱ ራቁት ነው። በጣም የሚገርም ልጅ። ኮንትራት በሚሰራበት ጊዜ በመቶ ሺዎች ነው የሚያገኘው፣ ግን መሳፈሪያ ይቸግረዋል እና መመለሻ ይጠይቀናል እና የሚያድርበት የተከራየበትን ቤት ለሌሎች ለቆ ሌሎች ጓደኞቹ ጋር ሳይሆን እየዞረ ያደረበት ቀን አለ። በጣም የታመመ ሰው አግኝቶ አስተኛውና እርሱ ሌሊቱን ገንዘብ ስላልነበረው አስፋልት እየዞረ ያደረበት ቀን አለ። አሁን እንኳ ሆስፒታል ተኝቶ በጣም የሚወዱት አርቲስቶች ይመጣሉ፣ ይጠይቁታል፣ ግንባሩን ይስሙታል። ከዛ ብዙ ብር ነው የሚሰጡት።
ታከምበት ብሎ። እና በጣም የሚገርመኝ ነገር እዛ የተኙ ሰዎችን ነው በሱ ገንዘብ እንዲታከሙ የሚሰጣቸው። አንድ ብር የለውም ነበር። አንተስ? እናንተ አሳክሙኝ ይለኝ ነበር። የሳሚ ደግነት እንደዚህ በቃል የሚገለጥ አይደለም። በቃል የሚገለጥ አይደለም። ሁለተኛ ባህሪው እሱን ነው። እኔ ደግነቱን ነው የማወራው። ሶስተኛ በጣም socialize ማድረግ የሚችል ሰው ነው። ከትንሽ ጀምሮ እስከ ትልቅ ሰው ድረስ እኩል ነው ለሱ። ይሄ የቤተሰባችን principle ነው። እኛ ትልልቅ የጦር መኮንኖች፣ ሚኒስትሮችን እናውቃለን በህይወታችን። እኛ ቤት ሲመጡ ይስተናገዳሉ። ካለቀ በኋላ ደግሞ የቤተ ክርስቲያን ለማኞች ይመጣሉ እና ሲመጡ ግን ቤት ጸድቶ ትራፊ በታምር ለሰው አይሰጥም ትላለች እናቴ። ቤት ጸድቶ ያለው ታጥቦ እንደገና በስነ ስርዓት ተደርድሮ የሚከፈቱ መጠጦችም ካሉ አዲስ ተከፍቶ ወንበር ላይ እና ሶፋ ላይ ተቀምጠው ነው የሚስተናገዱት። ያንን እያየ ያደገ ልጅ ስለሆነ ማንም ሰው በማንነቱ አያከብርም። ሰውን ሁሉ በሰውነቱ ብቻ የሚያከብር ልጅ ነው እና ሁሉን socialize ያደርጋል።
ህልሙ ምን ነበር?
እንግዲህ ቅድም እንዳልኩሽ introversive ነው። ሳሚን በትክክል መረዳት አትችይም። እንደገናም ደግሞ የሚያስባቸው dimension ኖች ላቅ ያሉ ናቸው፣ more philosophical ናቸው። ግን በጣም በቅርብ ጊዜ የማውቃቸው ሁለት ትልልቅ ህልሞች ነበሩት። አንደኛው ህልም የአባቱን የጦር ሜዳ ውሎ እና መጠነኛ ታሪክ የሆነ መጽሐፍ አባቱ ጀምሮ ያስቀመጠውን፣ ጽፎ ያስቀመጠውን በህትመት ደረጃ ማድረስ ነው። ሁለተኛ ህልሙ ደግሞ አንድ የግጥም መድበል ጨርሷል። ረጅም ጊዜ ነው እሱ ጋር አልቆ እኔም እንኳን ሳውቅ ከ15 ዓመት በላይ አለ። ያንን የግጥም መድበል ለማሳተም ከመቼውም ጊዜ በላይ እየተጋ ያለበት ጊዜ ነበር። በቅርብ ጊዜ ያለው ራዕዩን ይህንን ያለው። ሁለተኛ የህልሜንና ምኞቴን አገኘው ይለኝ ነበረ ስንገናኝ። ምንድን ነው ያገኘው ስል art የተፈጠርኩበት ነገር ነው ይለኝ ነበር እና አሁን ወደ ህልሜ እየተጠጋው መሰለኝ satisfied ነበር፣ እርካታ ነበር። እንግዲህ ምናልባት በቀጣይ ህይወቱ ይመስለኛል በዚህ በትወናና በፊልም ስራ ውስጥ የበኩሉን አሻራ ትቶ የመሄድ ፍላጎት እንዳለው ከንግግሩ መረዳት እችላለሁ እንጂ እንዲህ ቀጥታ ሰፊ ህልሙን እና ራዕዩን አጫውቶኝ አያውቅም።
እኔም የመጽሐፏ ነገር እንድትነሳ ፈልጌ ነበረ። ምናልባት ሳሚ የግጥም መድብል አለው። በተለይ ደግሞ የአባቱ ታሪክ አለ። ከእሱ ጋር ተያይዞ ህልሙ እውን እንዲሆን በተለይ ደግሞ የእሱ አድናቂዎች፣ አቅም ያላቸው ሰዎች ሊኖሩ ይችላሉ። ምናልባት ያው እሱን እንደማግኘት ነው የሚቆጠረው አይደል? የእሱን ህልም እውን እንዲሆን ማድረግ ከእሱ ጋር በተያያዘ እንደው ማስተላለፍ የሚፈልጉት መልዕክት ካለ እድሉ ልስጦት።
ቤተሰቡ opinion ም አለበት። በተለይ በአባቱ ታሪክ ላይ ለሳሚ አደራ የሰጠነው እኛ ነን። ምክንያቱም ከሙያው ጋር ቅርበት ያለው ሰው ስለሆነ እንዲህ ያንን ግብ እንዲያደርስ በምክር ደረጃ እንረዳዋለን። ከአባቱ ጋር በነበረ ሙያዊ አስተዋጽኦ ሲፈልግ እኔን ይጠይቃል። ሌሎችም ደግሞ አብረውት ያሉት የሙያ አጋሮቹ በተለይ ጋዜጠኛ ዮናስ በዚህ ስራ ውስጥ ትልቅ ሚና አለው።
ዮናስ ክብረት።
አዎ፣ ዮናስ ክብረት በዚህ አብሮት almost አብሮ የመርዳት ነገር አለው። እንግዲህ ቀጥሎ የሚነሳው ይሄንን ጽሁፍ ግብ ለማድረስ የህትመት ስራውን ሊያቀላጥፍ የሚችሉ እንቅስቃሴዎች ያስፈልጋሉ። እንግዲህ እኛ በተደራጀ መልኩ ከወንድሞቼ ከቤተሰብ ጋር በመማከር በምንቀሳቀስበት ጊዜ በዚህ አቅጣጫ ሊረዱን የሚችሉ ሰዎች ቢኖሩ ጥሩ ይመስለኛል።
በጣም ነው የማመሰግነው። በአርቲስት ሳምሶን በቀለ ዳዲ ዙሪያ የነበረን ቆይታ ይሄን ይመስል ነበረ። ከሀዘን ላይ ተነስተው እዚህ ድረስ መጥተው ሀሳብ ስላካፈሉን ከልብ አመሰግናለሁ።
በጣም እኔም አመሰግናለሁ። ስለ ሳምሶን ያሰባችሁት ሀሳብ በጣም ትልቅ ነው። እንደዚህ አይነት ሚዲያ ላይ የእሱ ታሪክ እንዲነገር ፈቃደኛ ስለሆናችሁ እጅግ አመሰግናለሁ።
በጣም አመሰግናለሁ። ውድ የኢትዮ ኢንፎ ቤተሰቦች፣ በተዋናይ ሳምሶን በቀለ ዳቢ ዙሪያ የነበረን ቆይታ ይህን ይመስል ነበር። ሳሚ፣ ያው በቅርቡ በተለይ ደግሞ እረኜ ላይ የ character ኡ ስም ይጠፋኛል።
አበጀ።
የአበጀ
እና ምክትል አዘጋጅ ሆኖ ይሰራል።
ከሱ ያው በሱ የህይወት ዙሪያ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በተለይ ደግሞ የሙያ ባልደረቦቹ፣ ለቤተሰቦቹ መጽናናት እንመኛለን። የእረኜ ተዋናያኖች በተለይ አሁን ላይ ያሉበት የሀዘን ስሜት ትንሽ ከበድ ይላል እና ሙሉ የእረኜ crew ዎችን እግዚአብሔር ያጽናችሁ፣ ቤተሰቡንም እንላለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።